መልካም ጤና ይስጥልኝ። ዛሬ በአንድ ርዕስ ላይ ልንነጋገር እኔና ኢዮብ እዚህ ተገኝተናል። ይህ topic ለብዙ ጊዜ በሀሳባችን እየተወያየንበት የቆየ ነው። ኢዮብም ያነሳው የነበር ነጥብ ነው። በራሱ መንገድ ሰዎችንም እንዲማሩ information መረጃዎች እየሰጠ ቆይቷል። እኔም በአቅሜ ትንሽ ነገር እያደረግን ቆይተናል። ግን ለምን በቪዲዮ መልክ አናደርገውም? ትምህርት ይሰጣል ለሌሎች ወንድሞቻችን ብለን የተነሳ ነው። በማህበራዊ ሚዲያ ውስጥ የምናያቸው የፕሮግራም አመራር እንከኖች ናቸው። በጣም መስመር ያልያዘ፣ ድብልቅልቅ ያለና ልንማርበት የማያስችል አካሄዶች በብዛት በዩቲዩብ ውስጥ እያየን ነው። እኛ ደግሞ ይጠቅማል ያሰብናቸውን ነጥቦች ዛሬ እንወያያለን። እንግዲህ የውይይታችን መሰረታዊ ሀሳብ ዮቤ ዛሬ የማህበራዊ ሚዲያ ፕሮግራም አመራርና እንከኖች በሚል ነው። በተራ ቁጥር 1 እጀምራለሁኝ። ሚዲያን እንዴት ታየዋለህ ዮቤ? ሚዲያ ምንድን ነው ለአንተ?
እሺ፣ እናመሰግናለን ዳኒ፣ ይህንን ሀሳብ እንድናነሳና በዚህ ጉዳይ ላይ እንድንወያይ ሀሳቡንም አንደኛ ነገር እንዲህም ዝግጅቱን እንድናዘጋጅ ስላደረግ ከልባዊ ምስጋናዬ ይድረስህ ብያለሁ ማለት ነው። ወደ ሚዲያ ስንመጣ ሚዲያ ማለት ምንድን ነው በሚለው ላይ ሚዲያ ማለት ብዙ ሰዎች ጋር የሚደረስበት አንድ ትልቅ የሆነ የድምፅ ቦታ ነው። እና ይህ ሚዲያ ማለት እንደምናስበው በአጭሩ አሁን አንድ ሰው በአካባቢው ለአካባቢው ላሉ ሰዎች የሆነ ነገር ያስተላልፋል፣ የሆነ ነገር ይናገራል፣ ያስተባብራል፣ ይንቀሳቀሳል፣ መልካምም ይሁን ክፉ ነገሮችን ያስተላልፍ ይሆናል። ወደ ሚዲያው ስንመጣ ግን ይሄንን ጠባብና አካባቢያዊ የሆነ ትንሽዬን ነገር በስፋት ብዙ ሰዎች ጋር የምታደርስበት መሳሪያ ነው። የምትሰራውም ስራ ይሁን መልካም ነገሮችም ይሁን መንፈሳዊ ነገሮችንም ይሁን ሁሉንም ነገር ብቻ በብዛትና በቅጽበት በትንሽ ሰዓት ውስጥ ብዙ ሰዎች ጋር ክልል፣ አካባቢ፣ አገር ሳይገድብህ የምታስተላልፍበት ትልቅ መሳሪያ ነው። እኔ በእንደዚህ መልኩ ነው የማየው። እንግዲህ ሚዲያ
ከአንተ እንዳገኘሁት እንግዲህ ዮቤ ተደራሽነቱ ሰፊ ነው እያልከኝ ነው።
ሰፊ ነው።
ትክክል ነው። ሚዲያ እኔም እንደዛ ነው የማየው። ሚዲያ በጣም ትልቅ መሳሪያና ጊዜን ቆጥቦ በትንሽ ጊዜ ውስጥ መልእክቶችን ዓለሙ ላይ ማሰራጨት የሚቻልበት ደረጃ ደርሰናል። በይበልጥ social media ው ከመጣ ጀምሮ ብዙ ነገሮች ተቀይረዋል። እንግዲህ ዛሬ በዛ ዙሪያ ላይ ማህበረሰባችን ወይም ለምሳሌ ዩቲዩብን የሚጠቀመው፣ social media የሚጠቀመው ወንድሞቻችን እንዴት እየያዙት ነው የሚለውን ነገር ሁላችን በትኩረት አንተም እኔም እያየን ቆይተናል። ዛሬ እንግዲህ ሀሳብ እንዲሆን በዛ ዙሪያ ላይ ነው ተጨማሪ ሀሳብ የምንሰጠው። በሚዲያ ላይ የምናስተላልፈው መልእክት ምን መሆን አለበት ታስባለህ? ብዙ ነገሮች እያየን ነው። በጣም አንዳንድ ጊዜ የሚያስደነግጡ፣ ህብረተሰብ የሚያስቆጣ፣ ህብረተሰቡ ችግር የሚፈጥር፣ ህፃናቶች ሊያስተምር የማይችል ነገሮች ሲተላለፉ እናያለን። ይህን ስናይ እንደነግጣለን። ቢያንስ ምን ማድረግ አለብን? ሰዎች ስለ ሚዲያ ተገንዝበው ማስተላለፍ የሚገባቸው መልእክት ምን መሆን አለበት ብለህ ታስባለህ?
ይሄ እንግዲህ እንደየምንነሳበት ነገር ይወስነዋል። ይሄውም ምንድን ነው? አንደኛ መንፈሳዊ የሆኑ ይዘት ያላቸው በየእምነት ተቋማቱ ውስጥ ያሉ ሰዎች እንደየእምነታቸው ሁኔታ ለእምነት የሚቆሙ ሰዎች አሉ። በተቃራኒው ደግሞ social media ውን በበጎ መልኩ አሁን ለእርዳታም ይሁን ለምንም ይሁን አካባቢን በማስጎብኘትም ይሁን በተለያየ መንገድ ብቻ የሚቀመጡ ሰዎች አሉ። አሁን አያያዛችን እንዴት ይሁን የሚለው ስለሆነ ትኩረታችን ለምንድን ነው የተጣመሙ አያያዞችን የምናየው? ይሄ ነው ይሄን ነገር እንድታነሳ ያደረገህ ብዬ የማስበው። እና አንደኛ ሰዎች ይዘዋቸው በሚመጡ ነገሮች ላይ ትኩረት አድርገው በፍቅር እንዲሰሩ፣ መልካም ነገሮችን እንዲያደርጉ እየገደባቸውና ወደ ተጣመመ መንገዱ እንዲሄዱ የሚያደርጋቸው ከ social media የሚገኙ የተለያዩ ጥቅማ ጥቅሞች ስላሉ ነው። እነዚህን ጥቅማ ጥቅሞች በቀጥታ በሚፈለግ ዓላማና በመልካም ነገሮች ላይ ሰዎች ማግኘት ከቻሉ በዛ ነገር አንድም ራሳቸውን ያዳብራሉ፣ ያጎለብታሉ። እውቅና ራሱ ይመጣል። እውቅና ሲመጣ መከበር የሚባለው ነገር አለ። ቤተሰብ ይኮራብሃል። ሌላም ሰዎች ሊኮሩ ደስ ሊላቸው ይገባል። በተቃራኒው social media ው ላይ አሁን ተነስተህ የምትሳደብ ሲሆን ዝም ብለን የምናየው ነው። ስድብ ነገር የያዘ እንደ ወጣ ያለ ባለጌ የሆኑ ሰዎች፣ ስለ ሀገር እንኳን ግድ የማይሰጣቸው ፖለቲከኞች የሚያወሩት ቦታ ላይ ስትሄድ ሰፊ የሰዎች ተመልካችን ታያለህ።
በጣም ይገርመኛል።
ይሄ አሁን አንድም ሰዋችን ምንድን ነው የሚፈልገው?
ምንድነው የሚያበረታታው? ስድብ ያለበት፣ ጥል ያለበት ቦታ እንዴት ትቆማለህ?
በጣም ይገርማል።
እና ልክ እንደዚህ አይነት ነገሮች ሰው እንደሚፈልግ ሲያዩ እነዚህ ሰዎች target ኣቸው ከ social media ጥቅም ማግኘት ስለሆነ በቀጥታ ያንን ተላብሰውት ለሀገር ግድ የሌላቸው፣ ለቤተሰብ ግድ የሌላቸው፣ ለወገን ግድ የሌላቸው፣ የሰው ደም ግድ የማይሰጣቸው የተበራከቱበት ሁኔታ እንታያለን። መጀመሪያ አካባቢ social media ላይ አሁን እኔ ወደ መምጣቱ አካባቢ ገና ወደ ማየቱ አካባቢ ስቃረብ social media ላይ የሚወጡ ሰዎች ልክ እንደ ሰፈር ውስጥ እንደምታየው ና ይኸው በሩ ላይ ደርሻለሁ፣ የት አለ እሱ፣ ይኸው ወንዙ ጋር ነኝ ያለሁት ይላል።
ለመደባደብ። በጣም
አንደኛው ይወጣና አንደኛውም ደግሞ በነጋታው ነው የሚወጣው።
አዎ፣ እመጣለሁ።
ገብቷል። ይኸው ወጥቻለሁ፣ ትላንት ሲፎክር አልነበር፣ የት አለ ይላል። አሁን social media ላይ ምን እያደረጉ ነው እነዚህ ሰዎች? የሰዎች ትኩረት ምንድን ነው ብለው ወደዛ እነዛ ልጆች ተቀይረው ሌላ ነገር እንደጀመሩ አያለሁኝ አንዳንድ ጊዜ ገባ።
ያ መልካም ነገር ነው።
አዎ ያው እንድች እንድች ቢሉም ግን እየሄዱ ያለበት ነገር አለ። አሁን ደግሞ ስታየው ሰፊው የምናየው social media ላይ ዝግጅት የለም። መዘጋጀት ማለት ምን ማለት ነው?
ትክክል ትክክል።
በምናቀርበው ልናቀርብ ባሰብነው በጉዳያችን ላይ አሁን እኔ መጽሐፍ ማንበብ ነው ብዬ መጽሐፍ ስጀምር መጽሐፍ ነው የማነበው።
ርዕስ ላይ፣ ጉዳይ ላይ። ትክክል።
ሌላውም ልክ እንደዚህ ምግብ ዝግጅት ብሎ ሲገባ ያንን ላይ ነው ትኩረት ማድረግ ያለበት። ውይይት ብሎ ሲገባ አሁን እንደዚህ እንደምንወያየው ርዕስ ይዘህ ገብተህ ከርዕስ የሚያስወጡ ሰዎች ሊኖሩ ይችላሉ። እነሱን guide ማድረግ የቤቱ የ room ኡ ባለቤት ነው።
የ room ኡ ባለቤት። ትክክል።
ስለዚህ ልክ እንደዚህ አይነት ነገሮች ሲመጡ ቆይ ቆይ እያለ አሁን የምንነጋገረው በእንደዚህ ነው እንደዛ እያለ መስመር ማስያዝን መለማመድና ወደዚህኛው ነገር መምጣት የለም። ምንድነው የሚደረገው? Open ካሜራቸውን ይከፍታሉ፣ ርዕስ ይጽፋሉ። ርዕስ የሚጽፉት ፈልገውት አይደለም። በነገራችን ላይ ፈልገውት አይደለም። ለምን ርዕስ ካልጻፍክ አይከፍትም።
ያ ሰው አይከፍትም አይከፍትም ቻናሉ።
ራሱ ቻናሉ ያለ ርዕስ አይከፍትልህም።
ያ።
ስለዚህ ርዕስ ይጽፋሉ። ከዛ በርዕሱ ላይ ምንም የሚዘጋጁበት ያን ርዕስ አዘጋጅቶ የመጣው ሰውዬ ትንጥ እንኳን አይዘጋጅም።
Just ከፍቶ ቁጭ በቃ።
ከፍቶ ለሰዎች ለመስጠት ነው። አሁን ለሰው እኮ ለመስጠት ራስህ ትንሽ ትዘጋጅና አዎ ትዘጋጅና እንደ ድንች ከዛ ታቀብላለህ ለሌላው።
መሰረት ነገር ነው ማለት። ትክክል። ታቀብላለህ።
ገባህ? የሆነች ነገር አዘጋጅተህ ወርወር ታደርጋለህ።
ትክክል።
ሲመጡ ሰዎች ሲመጡና ሲወያዩ ምን ታደርጋለህ?
ሀሳቡ
አንተ ዳር ላይ ሆነህ ትሰማለህ።
መድረኩን መክፈት።
አዎ ትሰማለህ።
ትክክል
ከሚነሱ ነገሮችን እየያዝክ ታጫውታለህ።
ትክክል።
ይሄ ነው መሆን ያለበት። ግን ዝግጅት ስለሌለ ምንድን ነው የሚሆነው? ከአንድ 3 ሰዓት 4 ሰዓት የሚቆዩ ሰዎች ታያለህ፣ open አድርገው ሚዲያቸውን። ከዛስ ምንድን ነው የሚያወሩት? እንደምን አደርክ፣ ደህና ዋልክ ወይ? እሺ እባክህ በቀደም አይገርምም እንደዚህ በቃ ተረስቶ ስልክ ከስልክ ስልክ እንደምታወራው ግለሰብን ልክ እንደዛ ይሆናል።
ሰላምታዎች topic ኡ ተረስቷል። እንደሚያወሩ። ትክክል።
ይሄ ምንድነው? የዝግጅት እጥረት ነው።
ጉድለት ነው፣ እጥረት ነው፣ ጉድለት።
በቃ እኔ የማስበው የዝግጅት እጥረት፣ ዝግጅት ስለማያደርጉ ድንገት ስለሆነ የሚከፍቱት በዚህ ላይ ሳይዘጋጁ ስለሚመጡ ነው ብዬ ነው የማስበው።
ትክክል ትክክል።
በዚህ ላይ ሰፊ ጊዜም ስላላቸው እንዲዘጋጁ ብዙ ጊዜ እመክራለሁኝ።
መልካም
ግን አንድም ልምዱም ስለሌለን አሁን የፕሮግራም መምራት መለማመድ የምትችልበት ጊዜ ነው።
ተገቢ ነው። አዎ ትክክል
እንደዚህ ሰፊ ስታገኝ መወያያ ይቆያሉ።
ትክክል ነው። አንዳንዴ ረጅም ሰዓት ይቆያሉ እዛ ውስጥ 3 ሰዓት 4 ሰዓት።
ምን አለበት 31 ደቂቃ ብትለማመድበት ብትለማመድበት።
አዎ ለቁም ነገር ያችን አድርገህ ሌላውን ማውራት ይቻላል። ልክ ነህ። እኔ አሁን በጣም የታዘብኩት ነገር ምንድን ነው? በጣም የሚገርመኝ አንድ ርዕስ ተነስቶ እገባለሁ room ውስጥ ትንሽ ደቂቃ ነው። አንድ ሰው ሊናገር ይችላል፣ ሁለት ሰው ሊናገር ይችላል። መሀል ላይ አንድ የምታውቃት ሰው ትገባቻለች፣ ሰላምታ ይጀምራል። ከርዕሱ ሙሉ ውጭ ነው የሚሆነው። በቃ ሌላ ሰው መጥቶ ደግሞ ዛሬ ያጋጠመኝ ልንገራችሁ topic እያለ እኮ ነው ሲል ዋናው የ room ኡ ባለቤትም በ shame ይሁን በምን አላውቅም ዝም ይላል። ያ ምንም ነገር የማያስተምር ጊዜያችንን የምናባክንበትና ጠቃሚ አይደለም። መልእክቶቻችንን ለማስተላለፍ ስርዓት ባለው መንገድ ብናደርገው ሰውም በደንብ ይመጣል። የ idea ውን የሚያውቅ ሰው መጥቶ share ያደርገናል፣ እንማርበታለን። ያ ተገቢ ነው ብዬ አምናለሁ። ሁለት ቁጥር ስለምናወራው ነገር እናውቃለን ወይ? አንተ አሁን ስታይ ብዙ ጊዜ በዩቲዩብ ሰዎች በዩቲዩብ ውስጥ እያወሩት ያሉትን ነገር አውቀው ነው የሚያወሩት? በስሜት ነው የሚያወሩት? ከሰው ሰምቶ ነው የሚያወሩት? አንዳንድ ጊዜ አይተህ ከሆነ የ topic መደጋገም ታውቃለህ። እዚህኛው room ፍቅር ምንድን ነው ካለ ሰሞኑን ሙሉ አንድ 15 ዩቲዩብ የምታየው ፍቅር ምንድን ነው የሚለው ለምን ተመሳሳይ topic ነው የሚወራው። እና እዚህ ጋር ስለሚወራው ወሬስ ያውቃሉ ወይ ሰዎች?
ስለሚወራው ወሬ ጥሩ ነው ያየኸው።
አዎ
ምክንያቱም በሚወራው ወሬ ላይ የሚዘጋጅም የሚያይም የለም፣ በቃ የሰዎችን tension ይስባል ብሎ ያስባል። ከዛስ ቅድም እንዳልኩ ዝግጅት አልባ ስለሆነ ይገባና ጉድ ጉድ ጉድ። አሁን የግለሰብ ግለ ታሪኮች በብዛት በሰፊው ርዕስ ሆነው ታያለህ።
ይናፈሳል። ልክ ነው።
ርዕስ ሆነው ሊሆኑ እኮ አይገባም።
ልክ ነው። በፍጹም ምንም አያስተምርም።
አንድ ሰው ሰው ነው፣ ሊያጠፋ ይችላል፣ ሊሳሳት ይችላል። መታረም ያለበት በቅርቡ ባሉ ሰዎች በተለያየ መንገድ ነው። ለሰፊው ሰው የምታቀርበው አይደለም። ጉድ በል ጉድ በል እዮብ እንደዚህ ያደረገ እኮ ብለህ ልታቀርበው የሚገባ አይደለም። ዳኒ እንዲህ ነው ይሄ በቃ አንድ ሰው ቴሌቪዥን ላይ ስላየኸው ሙያውና የሚሰራው ስራ አገናኝቶት screen ላይ ያመጣው እንጂ ሰው ነው።
ርዕስ ስለሌለ እኮ። ስለ ሰው የምናወራው እንደማናቸው
ሊሳሳት ይችላል፣ ሊበድል ይችላል፣ የተለያየ ነገር ይኖራል።
ህይወት አለው። ከፍታም ዝቅታም አለ።
ይሄንን አንድ ግለሰብ ይዘህ ሚዲያ ላይ ብዙ ሰው የሚያመጣው ከሆነ የሰዎቹ ጤንነትን ነው የምታስበው።
አንድ ወር ብታወራ
ምክንያቱም በቃ ምንድን ነው እሱ ይከሰታላ፣ ሰው ስለሆነ ይከሰታል።
ሰው ስለሆነ።
ለአንተ ርዕስ ምንድን ልታስተምርበት ነው? ምን ልታደርግ ነው? የሰዎችን tension ይስባል ብለህ ጉድ ነው ጉድ ነው ብትል ምንም ጉድ የለም። ራስህ ጉደኛ ሆነህ ነው የምትቀመጠው። እና ብዙ ጊዜ የማየው እንዳልከው ምንም ስለሚዘጋጁበት ነገር ግድ ስለሌላቸው ሲያመጡት ምንም ነገር የተደበላለቀ፣ አንዱም ይዞት ይመጣል፣ አንዱም ይዞት ይመጣል፣ አንዱም ይዞት ይመጣል። አንደኛ እንደ ራሳቸውን እንደምን አያዩትም መሰለ፣ social media ቸው የከፈቱት እንደዚህ social media የከፈቱት ነገር ለብዙ ሰዎች ተደራሽነት ማስተማሪያ እንደሆነ አልተገነዘቡም።
አልተገነዘቡትም በብዛት።
ዝም ብሎ እንደ እንትን በቃ አሁን ፌስቡክ በቃ ፎቶህንም ምንም ለጥፍ፣ ግላዊነትም አለው፣ open ም ሰፊ የመድረሻ እንትንም አለው።
ከፈለግ private ታደርገዋለህ፣ ከፈለግ
ከፈለግ private ታደርገዋለህ፣ ከፈለግ ለተወሰኑ ወዳጆችህ እንዲታይ ታደርጋለህ። ከፈለግ ፌስቡክህ ላይ የተወሰኑ ሰዎች ብቻ የሚያውቁኝ ሰዎች ብቻ add ያድርጉኝ፣ ሌላውን አልፈልግም ብለህ ትገድበዋለህ።
ብቻ፣ ትክክል። ቴክኖሎጂ
ወደዚህ አሁን ሌላኛው ወደ ዩቲዩብ ምናምን ስትመጣ ግን ሰፊ ነው። ማን እንደሚያይህ አታውቀውም። እዚህ ጋር ስትመጣ ምንድን ነው የምትሆነው? ዝግጅት ያስፈልግሃል። ስለምትሰራው ነገር ማወቅ አለብህ። ይሄ ነገር ይጎላል። ይሄንን ነው የምለው።
መልካም። አሁን የሚቀጥለው ነጥባችን ምንድን ነው? ውይይቶቻችን እንዴት እንምራቸው? እዮብ፣ አሁን አንድ ውይይት ብታደርግ እንዴት የምትመራው? ለምሳሌ ምራ ብትባል አንድ topic ሰጥተዋል። አንተ room ውስጥ መተናል። እንዴት የምትመራ? ለምሳሌ አንድ ርዕስ ይዘህ መጥተሃል።
ይሄኛው እንዳልከው አሁን አንድ ርዕስ ተሰጥቶት አንድ ሰው ፕሮግራሙን እንዴት ነው መምራት ያለበት ሲባል ርዕሱ ላይ የተወሰነች ነገር ትዘጋጃለህ። የተወሰነች ነገር ትዘጋጃለህ። በርዕሱ ዙሪያ የሚናገር እንኳን ቢጠፋ ልትናገር የምትችለውን ነገር፣ ማቅረብ ያለብህን ነገር የተወሰነ ነገር ትዘጋጃለህ። ከዛ በኋላ ሰዎች ሲመጡ ፕሮግራሙን ለመምራት እንደመቀመጥህ በዛ topic ላይ እንዲያወሩ ጊዜ ትሰጣቸዋለህ። ምናልባት የሚወጡ ሰዎች ይኖራሉ። መመለስ መቻል፣ አንተ ፕሮግራም ላይ እንደሆንክ እንዲያውቁ ማድረግ የኔ ፕሮግራም መሪው ኃላፊነት ነው። ፕሮግራም መምራት ማለት እንካችሁ ብለህ ዘርግፈህ ቁጭ ማለት አይደለም። እንደዛ ከሆነ ዝም ብሎ ክፍት የሆኑ ብዙ ነገሮች ይኖራል።
መኪናህን መንጃ ፍቃድ ላይ መስጠት ነው።
ሹፌር ነህ። ፕሮግራም መሪ ማለት የአንድ ቻናል ባለቤቱ ማለት ሹፌር ማለት ነው። ሹፌሩ ሳይ ነዳጅ መስጫውን መሪውን የሚያሽከረክረው ሹፌሩ፣ ሌላው ቁጭ ያለው ሰው ፕሮግራሙ ላይ ይሳተፍ ይሆናል። ብድግ ብሎ ግን መሪ ማዞር እንደፈለገ ሌላ ርዕስ ውስጥ መክተት ሲያስብ አንተ ፕሮግራም የምትመራው no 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 ቆይ ቆይ ትላለህ። አሁን እዚህ ጋር ተዘጋጅተህ እንደዚህ እንነጋገር ብለህ መጣህ። በርዕስ አንደኛ አልክ፣ ሁለተኛ አልክ። እንዲህ ስትመራ አሁን እኔ የሚገርምህ ዩቲዩብ ላይ ብዬ ሌላ ርዕስ ብገባ ምንድን ነው የምታደርገው? ቆይ ቆይ እየው ትለኛለህ።
ወደ ነጥቡ ነው መልስ። እዚህ ላይ እናተኩር ነው።
አዎ፣ ይሄኛው ነገር ፕሮግራም የሚመሩ ሰዎች መዘጋጀት መልመድ መቻል አለባቸው። ብዙ ጊዜ የምናየው ነገር አለ። አሁን ፕሮግራም የሚመሩም እንደዚህ ከፍተኛ እንደው እንደዚህ ጀማሪዎቹን ትተህ በትልቅ ቦታዎች ያሉ ሰዎች ራሱ ጥያቄ ይጠይቃሉ። መላሹም ጋር የምታየው ስህተት አለ፣ ጥያቄ ጠያቂውም ጋር የምታየው ስህተት አለ። ምክንያቱም የማይመለከተውን የተሳሳተ ጥያቄ ተጠይቆ እያየህ ሰውየው ምን ማለትህ ነው ብሎ አይጠይቅም።
አይጠይቅም።
አይጠይቅም። የራሱን በግምት መልስ ሲፍጨረጨር ታየዋለህ።
በግምት ያው ትልቁ ጉዳት ዮቤ ያ እንደ ሀቅ አድርጎ የሚወስድ መዓት ህብረተሰብ አይቶ
ብዙ ሰው አለ፣ ብዙ ሰው አለ። ሰውየው የራሱን መመለሱን ነው የሚያስበው።
የተሳሳተ ሊሆን ይችላል።
ግን በቃ እንዲህ አይነት ነገሮችን አሁን የሚናገሩ እኔ እንግዲህ ትንሽ ለማየት ስለቻልኩ ይሄን የምናገረው አሁን ከየትም አምጥቼው አይደለም፣ ደፋር ስለሆንኩ አይደለም። ቢያንስ አይቻለሁ። ለምሳሌ ጥቀሳቸው እስኪ ብትለኝ ጋሽ ስብሐት ገብረ እግዚአብሔር interview ሲያደርጉት interview ዎቹን ካየህ አንዳንድ ጋዜጠኞች ሲጠይቁት ምን ማለትህ ነው?
ትክክል። ያልገባው
ምንድን ምን ማለትህ ነው ይላል። ገብቶሃል? ያ ምን ማለትህ ነው ብሎ ሲጠይቀው የሚያሳይህ ምንድን ነው መሰለህ?
ጥያቄው
ሰውየው ጥያቄውን መመለስ ከብዶት አይደለም።
ትክክል። ግን
የጥያቄው ተስተካክሎ አለመቅረብን እንዲያውቀው ነው።
እንዲያውቀው ነው ሰውዬው። ትክክል።
በቃ ያኛው ሰውዬ አስተካክሎ መጠየቅ አለበት። እሱ አይደለም ጥያቄውን ያኛው ጠይቆታል፣ እንዲህ ማለት ፈልጎ እኮ ነው ብሎ እርዳታ አያደርግለትም። በቃ ምን ማለት ነው ጥያቄን አስተካክል ይላል። እንዲህ አይነት ነገሮች አልተለመዱ። እንዲህ አይነት ነገር ቢለመድ ብዙ የምታያቸው አሁን በትልልቅ ትልልቅ ሰዎች ናቸው የምትላቸው ሰዎች interview ሲደረጉ የተጣመመ ጥያቄ ሲቀርብላቸው የማስቆም አቅም ይኖራቸው ነው።
አንድ ነገር አስታውስከኝ። አቶ ሰለሞን ሹምዬ ባለፈው አንድ ጋዜጠኛ ይጠይቀዋል፣ ትዝ ካለህ እንዲህ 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 ሆነሃል ብሎ ሲጠይቀው ማስረጃ
ያ ሰለሞን ገመና እኔ የተረኩት መጽሐፍ እሱ አሁን ጎበዝ ነው። እሱም እንደዚህ አንደኛ እሱ ይኸውልህ ሻይ ቡና ብሎ ሲያዘጋጅ፣ አዎ እሱ አሁን ጎበዝ ሰው ነው። ለምን መሰለህ የአመራር ብቃት ለመሰለ ይሄን መጥቀስ የፈለኩት የአመራር የፕሮግራም አመራር ብቃትን ስታነሳ እሱ በአንደኝነት ማስቀምጥልህ ሰው ነው።
ከመስመር እኔ
አይወጣም። ሻይ ቡና ሻይ ቡና ሰው ሲናገር ያስቆምና ቆይ ቆይ እከሌ ስትጀምር አሁን አንድ ሰው ተነስቶ እከሌ ተናግሮታል ሲል በቃ እሱን ልትደግመው ከሆነ በቃ ይላል።
ትክክለኛ
በቃ ይሄ ነው ገባ። ይሄንን ብንለማመድ
ከይሉኝታ መውጣት ይሉኝታ ምን አይ ቅር የሆነ ሰው ትላለህ። ሚዲያ ላይ ላለው ግን እኔ አመራሩን በጣም አደንቀው አቶ ሰለሞን ሹሜ ለምንድን ነው ጋዜጠኛው እንዲህ እንዲህ ብሎ የሆነ ነገር ጠየቀው፣ እንድንወያይ አለ ሰምተህ ማስረጃ ይዘናና በደንብ እንወያይ።
አይቼዋለሁ።
አሪፍ ነው። በቃ አሁን በዩቲዩብ ላይ መለመድ አለበት ይሄ የማምነው በ room ኣችን ውስጥ ስርዓት ያለው አመራር መማር አለበት። ጥሩ ነገር ስናይ መቼስ መማር ጥሩ ነው ብዬ አስባለሁ።
እውነት።
እና እንዳልከው በውይይቶቻችን እንዴት እንምራቸው የሚለው ነገር ላይ ቀደም እንዳልከው አንድ ስርዓት ማስያዝ፣ ሁለት topic ኡ ላይ ባተኮሩ የሚችሉ ሰዎችን መጋበዝ፣ topic ኡ ላይ ያተኮረ ሰው መጥቶ ሀሳቡን ይስጥ። የግድ አንድ አይነት መሆን አይጠበቅብንም። እኔ ከአንተ የተለየ ሀሳብ ሊኖር ይችላል፣ ግን በስርዓት ብቻ ላቅርበው፣ በስርዓት ላቅርበው። ሶስት የሚናገረው ሰው በመሀል ላይ ገብቶ እገሌ ብሎ ሰላም ምናምን ማለት አይፈቀድም። ይሄ በጣም መቆም ያለብን ለመሰለህ ሰው እያዳመጠ ትምህርት ጀምረህ መሀል ላይ እገሊት ደህና ነኝ ስትል ያ ሁሉ ሰው የሚያዳምጠው ሀሳቡ ይጠፋል።
ሀሳብ ይሰርቃል።
ይሄ በጣም መቅረት ያለበት ይመስለኛል። እሺ ወደ አራተኛ ነጥባችን እንሂድ። ውይይታችንን የሚያደናቅፉ ነገሮች ምንድን ናቸው በ social media ላይ?
ውይይታችንን የሚያደናቅፉ አሁን እንዳልከው ጫፍ ላይ እንደተናገርከው መሀል ላይ ድንገት ትገባና ጥሩ topic እያተወራ አሁን እኛ እዚህ ጋር አሁን ልክ ያ አይነት system ቢኖርና አንድ እህታችን ወይ ወንድማችን ቆይ ከታች ያሉ ወዳጆቻችንን ሰላም እንበል ሲል እዚህ ጋር እያወራሁት ያለው ነገር እኔን ምን ያደርገኛል? አውርዶ ዘጭ ያደርገኛል።
ታች
ገብቶሃል? እንደገና ወደዚህኛው mood ለመምጣት አትችልም። እንደገና ማብላላት መቻል አለብን።
ትክክል። ተዘጋጅተህ የመጣኸው ነገር መሀል ላይ ያፈርሳል።
እንዴት ነው መምራት ያለብን የሚለው እንዳልከው አሁን gap ይኖርሃል። የሆነ ሰዓት ላይ gap ሲኖርህ ቢያንስ አንኳር የሆኑ ነገሮች የሚጻፉ ነገሮችን ፕሮግራም የሚመራው ሰውዬ ሰዎች እያወሩ አይደል? የእሱ ስራ ምንድን ነው? እነዛን ነገሮች save አድርጓቸው፣ screenshot ም አድርጎ ፎቶ ያንሳቸው አሊያም የሚጻፋቸው፣ ከዛ እከሌ እንዲህ እንዲህ ብሏል፣ በየመሃሉ ጥያቄዎች ከታች ያሉ አሉ። እንደዚህ ሲያመጣቸው ምን ይሆናል? ፕሮግራሙ ያማረ የደመቀ ይሆናል። ድንገት አሁን እያወራን ጥያቄ ሲቀርብ ከታች ጥያቄ አለ ሳይልህ የኛ ውይይት የሚናገረው ሰውዬ ርዕሱን ሳይለቅ ሄዶ የሆነ ነፃ ሲሆን ጸጥ የሚባልበት time ሲፈጠር ጥያቄ ከታች አለ ብለህ ታመጣዋል። ያኔ ምን ይሆናል? እንደገና የሚነሳበት እንደገና topic ኡን እንደ አዲስ የምታሟሙቅበት መንገድ ነው።
ትክክል። አሁን እዚህ ጋር ይሄ ከሚያደናቅፉ ነገሮች ደግሞ እኔ አንድ ነገር ልጥቀስ። የሚያደናቅፉ ነገሮች ምንድን ናቸው? ከታች የጻፉትን ጽሁፍ ለማንበብ መሞከር። አንተ ሀሳብ እየሰጠህ ለምን ለምሳሌ ዩቲዩብ ላይ ሶስት አራት ሰው ይገባል እንበል። እዮብ ሀሳብ እየሰጠ ነው።
እኔ የ room ባለቤት ነኝ። ከታች አንዱ የሆነ ገንዘብ እንትና እኮ እንዲህ ብሎ ጽፏል፣ አንተ እኮ የተናገርከ ያለው ሀሳብ የተናገር መሀል ላይ ይሄ screen ላይ ያለው ነገር ማንበብ ራሱ አንዱ ማደናቀፊያ ነው ለእኔ።
ለአቅመ መምራት አለመድረስ ነው።
ለአቅመ መምራት አለመድረስን በጣም ትክክል ነው። ያ ትልቁ ችግር ይመስለኛል። ትልቁ ችግር ያ ሌላ የሚያደናቅፉ ነገሮች የማስባቸው የጊዜ ርዝመት፣ ውይይቶቹ በአንድ ሰዓት ማለቅ ካለባቸው 3 ሰዓት ሲቀመጥ አደናቃፊ ነው። ለመሰለህ ሰው ይሰለቻል። ከ topic ውጪ መሳሪያ ሊጀምር ይችላል። አንዱ stage ላይ ወጥቶ በቀደም እኮ እንዲያረከኝ ብሎ ካረከኝ
አሰልቺ ይሆናል። ቪዲዮውንም አሰልቺ ያደርጋል።
ሰዓቱ ራሱ ሰዓቱ አንዱ ማደናቀፊያ ነው።
ሰዓቱ
ሰዓቱ ራሱ ማደናቀፊያ ነው። ሶስተኛ የታዘብኩት ነገር ባለቤቶቹ room ኡን ይከፍቱና ሽል ላጥ የሚሉት ነገር አለ። ዮቤ አጋጥሞ ይሆናል፣ ስም መጥቀስ አያስፈልግም። ይደበቃሉ። ያ ትልቁ ማደናቀፊያ ነው። ለምን ያ ሰው room ኡን ይከፍትና ሌሎች ሰዎች እንዲናገሩ ይፈቅዳል። Room ኡን የተቆጣጠረው አይደለም። ያ የመጣው እንግዳ እንደ ራሱ አድርጎ room ኡን ሊይዝለት አይችልም።
አይችልም።
የራሱ ነገር ስድብ ይጀምራል። ይሄ ራሱ አንዱ ማደናቀፊያ መንገድ ነው።
እውነት ነው።
Room ኡን በትክክል ወይ ደግሞ ኃላፊነት የሚሰማ ሰው እኔ ኢዮብ room ውስጥ ከሆንኩኝ ያው ዳንኤል ካለ እኔ በስነ ስርዓት መምራት አለብኝ እንጂ ኢዮብ የለም ብዬ room ን ዝም ብዬ ማበላሽ ከሆነ ይሄ በጣም ደካማ ነው። መቅረት ያለበት ነገር ይመስለኛል። የሚያደናቅፉ ነገሮች
የእኛ ትኩረት ምንድነው? ወደ ላይ የሚወጡ ሰዎችን ስናይ በቃ እፈይ ከላይ ወጥቶ ያዘልኝ ነው የእኛ አስተሳሰብ። ያ ግን መሆን የለበትም። እንደውም መጠንቀቅ ያለበት የእያንዳንዱ የ room ባለቤት ወደ ላይ የሚወጡ ሰዎችን መቆጣጠር መቆጣጠር።
ማን ናቸው?
ለምን ከመስመር መውጣት ምናምን ሊኖር ስለሚችል እነዛ ነገሮች እንዳይፈጠሩ አዎ፣ ብዙ ነገር ስላለ ፕሮግራም የሚመራው ሰውዬ ንቁ መሆን አለበት።
ጥላቻ መዝራት አለ።
ከታች የሚጽፈው ችግር የለውም። ግን ፕሮግራም የሚመራ ሰው ሁልጊዜ ላይ የመጡ ሰዎች ከፕሮግራም እንዳይወጡ። አሁን እኮ ሊወያይ የሚመጣ ሰው ይዘጋጅ አይደለም አይዘጋጅ። ሌላው አሁን ትልቁ ዝግጅት ያስፈልግሃል የሆነ ነገር ለመፍጠር። ስለዚህ እነዛ ሰዎች ማድረግ ያለባቸው መጀመሪያ topic ኡን ሲያዘጋጁና ፕሮግራማቸውን ከመክፈታቸው በፊት አንድ ሁለት ሶስት ሰው ማዘጋጀት፣ እዚህ እንዲህ አይነት ፕሮግራም አዘጋጃለሁ፣ እዛ ላይ የምታቀርበው ነገር ይኖር ይሆን፣ እንደው የሆነች ነገር ብትዘጋጅና በዚህ ጉዳይ ሀሳብህን ብትገልጽ ትለዋለህ።
ማዘጋጀት ትክክል። ያንተ የሆነ የሚቀርበው
Okay ብሎ ይመጣል። ስትጀምር መክፈቻ ስታደርግ እነዛ ሰዎች ይመጣሉ። የሞቀ ነው። ምክንያቱስ ትንሽ ተዘጋጅተዋል።
ትንሽ ተዘጋጅቷል።
ከዛስ ከታች ያለ ደግሞ እነዛን ሰዎች አይቶ ይመጣል።
ይማራል።
የራሱን የሆነ ሀሳብ ያቀርባል።
ያቀርባል። አዎ።
ያኔ ወይ ልዩነት ካለ ትነጋገርበታለህ ምናምን ጥሩ ውይይት ታደርጋለህ። ቅድም እንዳልከው 3 ሰዓት መቆየት አሁን ሰዓት ለማስቆጠር ከሆነ okay ትልና ግን አሰልቺ ነው። ሌላ ጊዜ የማይታይ ቪዲዮ ይሆናል።
ውይይቱን አቁመህ ጨርሰህ ጨዋታ መግባት ይቻላል።
ትችላለህ።
Topic ኡን አንድ ሰዓት ጨርስ ካል ከዛ የግል ወሬ እንዴት ነው ስራ፣ እንዴት ነው ህይወት ይቻላል።
አትችልም።
ግን ብዙ ጊዜ ምንድነው ውይይቱ ላይ በቃ አንዳንድ ጊዜ ውይይቱ ይሞታል።
Focus ስታደርግ እንዳይሞት የሚያደርጉት አሉ።
ውይይቱ ራሱ ይሞታል።
አሁን ቅድም እንዳልከው በየመሃሉ ከማንበብ ጥያቄዎች የሚጠየቁ ጥሩ ሀሳቦችን ፕሮግራም የሚመራው ሰውዬ ጽፎ ካዘጋጀና ፕሮግራሙ ላይ የሚሳተፉ ውይይቱን ሞቅ ያደረጉት ሰዎች ቀዝቀዝ ሲሉ እነዛን ነገሮች ብታመጣቸው እንደ አዲስ እያነሳኸው ረጅምም ሰዓት ልትቆይ ትችል ይሆናል።
ማዘጋጀት የበለጠ Idea በጣም አመራር ላይ አመራሩ ላይ ድክመት ካለ room ጥቅም የለውም።
አይሰለችም። አመራሩ ነው ወሳኙ።
አንዳንድ ጊዜ ደግሞ ምንድን ነው የ room ባለቤቶች አይተህ ከሆነ ሁል ጊዜም የሚያወሩት ነገር ምንድን ነው? እገሌ subscribe ሳያደርገኝ፣ እገሌ ሳይመጣ። ይሄ በጣም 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 እዮቤ በእኔ አስተያየት ማለት ነው ጥሩ አይመስለኝም። በእኔ አስተያየት ለምን አንድ ሰው ህይወት አለው፣ ስራ አለው። እዮቤ መጽሐፍ ሳነብ እኔ አንዳንዴ እገባለሁ፣ አንዳንዴ አልገባም። ለምንድን ነው? ቪዲዮን ስለማገኘው አየዋለሁ። በዛን ሰዓት ላልገባ እችላለሁ። ግን እንዴት አንተ አትገባም ብለህ ቁጣ፣ እገሌማ ጭራሽ አትመጣም እኔ ጋር፣ እገሌ share አላደረክልኝም። I think እነዚህ አባባሎች በጣም negative ናቸው ብዬ ነው የማስበው። ይሄ ሰዎች ላይ እንትን መጫን፣ ዝም ብሎ መጫን። አንተ ሰው ነፃ እኮ ነው እዮቤ። ሰው ያንተን ስራ አይቶ ደስ ካለው subscribe ያደርጋል። ካላደረክኝ ብዬ ግን አንድ ሰውን ማስገደድ ያለብኝ አይመስለኝም። እንደዚህ ነገሮች በጣም
ይሄ ምንድን ነው መሰለህ፣ ይሄኛው የምትሰራው ነገር ኖሮ ምናልባት ያስፈልግ ይሆናል። ገባ ያስፈልጋል። እርግጥ ለማስደግም ፕሮግራምህንም ሰዎች እንዲያዩት ግድ share የሚያደርግ ያስፈልጋል። ደግሞ እንደገና መመሪያውም ስለሚል subscribe ስለሚያስፈልግህ ነው። ግን ከዛ ጩኸት ይልቅ ሰዎች የሚሰሩ ከሆነ፣ የሚንቀሳቀሱ ከሆነ እኮ ስራ ጥሩ ካደረግከው የምትሰራ ከሆነ ይመጣሉ።
ስራ ጥሩ ማድረግ አይሻልም? ሰው በትክክል ይመጣል ሰው።
የእኛ ግን ትልቁ ችግር ምንድን ነው? ምንም የምትዘጋጀው ነገር የለም። 1000 መሙላት አለብህ ይሄኛውን ይሄኛውን ስለሚል ያኛውን ብቻ ዝም ብለህ በቃ ማድረግ አለብኝ ብለህ እንደ ውለታ አሁን እንደ የሚያስቁም አሉ።
እሱ ላይ ማተኮር ነው።
ገባ መልስ እኔ እንደዚህ አድርጌልሃለሁ አድርግ አንተም አይነት ነገሮች ታያለህ።
ትንሽ ይከብዳል።
ይሄ አሁን የሆነ እንትንም የማይመጥን ይሆናል።
ጥሩ አይስማማም።
አዎ፣ አይ።
አስበህ ወደህ ነው ማድረግ ያለብህ እንጂ ተነግሮ ታዘህ ትንሽ አዎ፣ ጥሩ አይደለም።
በቃ መስራት ምንድን ነው የሚለው አሁን እንዳልከው ያስኬዳል፣ ግን በማሳደግ ደረጃ በማደግ ደረጃ ይጠቅማል። አይጠቅምም አልልም።
እደግፈዋለሁ እኮ መተጋገዝና ማደጉ ቁጣ
ከዛ በላይ ግን የራሳቸውን ቻናል ላይ ቪዲዮዎቹን መስራት፣ ስራቸውን መስራት፣ ስራህን ስራ እንደሚባለው ስራውን ከሰራ ይሄኛው ነገር ይመጣል።
ስራቸውን አጥብቆ መስራት።
የሚሰራ ሰው ምንም ቢሆን ሰው ይመጣለታል።
የጊዜ ጉዳይ ነው።
በመጠኑ እንደው አድርጉ ምናምን ትላለህ። አሁን የሚከፈቱ ቤቶች ይኖራሉ። እነዛ የተከፈቱ ቻናሎች ላይ ሄደህ ሀሳብህን ስትገልጽ አንተ ማነህ ያዩሃል። ስለዚህ ቤትህን ይመጣሉ።
ይመጣሉ። አዎ።
አሁን የምታየው ስህተት ምንድነው? መልስ አትመልስ ከሚሉት እንደ ወርደህ ስታስባቸው ራሳቸው በ profile ኣቸው ሰው ቤት ቁጭ አይሉም።
በሌላ በጣም የሚያሳዝን ደግሞ ያ ነው።
በሌላ ስም ቁጭ ይሉና የሆነ ሀሳብ ሲሰጡ ምናምን አይተህ ይሄ ሰው ጥሩ ነው፣ ቆይ ምንድነው የሚሰራው ብለህ ስትሄድ ሌላ ነው ቻናሉ።
ሌላ ነው።
አሁን ራሳቸው ላይ ማስታወቂያ አይሰሩም እነዚህ ሰዎች።
ስለዚህ ምንድን ነው?
የራሳቸው ስህተት ነው።
የሚጎዱት ማለት ነው።
አዎ፣ የራሳቸው ስህተት ነው። አሁን ሄደህ ግን በራስህ ስም ቁጭ ብለህ በራስህ ስም ስትጫወት አንድም እዛ ገብተህ የምትጫወተው ጨዋታ ራስህን relax ያደርግሃል።
ሀሳብ ሰዎችም ያንተ page
ሁለተኛ ነገር ሰዎች ይሄ ልጅ ማን ነው ብሎ page ሲገባ ጥቅሙን ያገኙታል።
page ገብቶ check ያደርጋል።
አሃ፣ እንዲህ አይነት ነገር እሱ ጋር አለ፣ ስለዚህ ይጠቅመኛል ብሎ ምን ያደርጋል? አድርገኝ ምንጥርሶ ሳትል ያደርግሃል። ለምን?
ካለ ቁጣ በእኔ አስተያየት እዮብ መጠየቅ ነውር የለውም።
ጥሩ ነገር አንተ ጋር አለ። የለውም።
እኔ ይሄን room ከፍቻለሁኝ ብዬ እኔ አዎ፣ በዚህ ላይ እሰራለሁኝ።
የለውም። አሁን አሉ እንዲህ የሚሰሩ እኮ።
Subscribe እንድታደርጉኝ እፈልጋለሁ። ገብታችሁም የማስተላልፋችሁን አስተያየታችሁን እርማታችሁን ብትነግሩኝ የበለጠ ለእኔ ይጠቅመኛል። ይሄ ነውር የለውም እዮብ።
በረታለሁ ትላለህ። እሱ የለውም።
ግን subscribe አድርገህ ሰውዬው ለምን ያልመለስክልኝ?
መልስ፣ መልስ የሚል
ደግሞ የሚያዝ ነው። ሰው ፊት ነው እዛ room ውስጥ መቶ ሰው ተቀምጦ ስም ጠቅሶ ነው የሚናገር።
መልስ።
አንተ አትመልስም እንዴ ይላል። እና እንደዚህ ብድር ነገር አዎ፣ እና በጣም ከ social media ው level ይወርዳል።
ያደርጉታል። የመንደራዊነት ያደርጉታል። ይወርዳል።
እና መተጋገዝ ቆንጆ ነው። አብሮ መስራት ጥሩ
አሉ አሁን room ኦች ገባ እንዲህ የሚያደማምሩ ልጁ ሰዎች አሉ።
ደስ ይላል።
እነሱ አሁን target ኣቸው አንድም ቪዲዮ ይሰራሉ፣ አግባብ ነው።
ቪዲዮ ይሰራሉ። እየሰሩ።
ሁለተኛ ደግሞ ከታች ያሉትን ገና ያሉትን እያነሷቸው ስለሆነ ይህ አሪፍ ነው።
ማበረታታት። ደስ ይላል። ደስ ይላል። አመሰግናቸዋለሁ እነዚህ ልጆች።
ያው እነዚህ አሁን አዎ በቃ በግድ ርዕስ ይዘው ይግቡ አትላቸው።
ከልብ ነው። No፣ የራሳቸው ስራ አላቸው።
አላማቸው target ኣቸው ሰዎችን ከፍ ማድረግ ስለሆነ መልካም ነው።
ሰዎችን up
እነዚህን አሁን ምንም ማለት እኔ አልልም። ገባ?
መርዳት ከሆነ እኛ መናገር መርዳት ነው።
target ኡ በቃ አድርግ ነው።
ሰዎች አብሮ ማሳደግ።
ስለዚህ እከሌ እንደዚህ አድርግ፣ እከሌ መልስለት ቢሉ ችግር የለው። ይሄ በባዶ ሜዳ ግን አንተ ልትጫወት አንድ ቤት ሄደ ና መልስ ሲለ
Room ስምን ጠርቶ ካልመለስ ካነሳዋለሁ።
እንደ አንሳው።
በጣም አዎ፣ መሆን በጣም መሆን
እኔ አሁን አንዳንዴ አይና ገባ በቅንነት የሚሏትም አማርኛ ስላለች ቅንነት ምን እንደሆነ በደንብ ያልገባቸው ሰዎች ሁሉ ነው ቅንነት የሚሉ። መጀመሪያ አካባቢ ተጠቅመውበታል። በእርግጥ በቃሉ ቅንነት መልካም ነው፣ ዞሮ ይከፍላል ምናምን የሚሉ ሰዎች ነበሩ። ገባ?
በተግባር ግን መሆን አለበት።
ተግባር
ራስ ቅን መሆን አለበት እንጂ መናገር ቀላል ነው።
በቃ እነዛ ሰዎች ይሄን የሚሉ ሰዎች ገባ ቅንነት ለራስ ነው ብለው ሰብስበው ሰብስበው ሰውን ከዛ ልክ የሚፈልጉት target ላይ ሲደርሱ ጥያቄ ስትጠይቃቸው ምን ይላሉ መሰለህ? Block ነው ማረገ ሲል ታየዋለህ።
እንግዲህ ቅንነት ነው የሚነሳው ሰው ነው የሚፈክረው ሰው ነው።
ቅንነት ለራስ ነው ብሎ ቤተሰቡ ነኝ ብሎ ቤተሰብ አድርጎ ሀሳብ ስትሰጠው block ነው ማድረግ ይላል።
በጣም የሚናገር ሰው። በጣም ያሳዝናል።
ቅንነቱ ለማን ለማን ነው የሚሰራው? ለማን ነው? ለማይሰራበትና የሚሰራበት አለ እንዴት ትላለህ?
ከራስ ካልጀምር ደግሞ ቅንነት ውሸት ነው።
ያ ይሄ ነው እና ይሄ አለ።
በጣም መልካም፣ እንግዲህ ፕሮግራማችን ጠቅልለነዋል። ሌላ ጊዜም እንደዚሁ እየቆራረጥን አጭር አጭር ሀሳብ ብናቀርብ ደስ ይለኛል። የማህበራዊ ሚዲያ ፕሮግራም አመራርና እንከኖች በሚል ዛሬ ከኢዮብ ጋር ያቀረብነው ሀሳብ ይህን ይመስላል። ተስፋ አደርጋለሁ ዩቱበሮች የምናውቃችሁ ወንድሞች እህቶችም የተወሰኑ ሀሳቦች እንደምታገኙ አምናለሁ። እኛ የተናገርነው ብቻ ሀሳብ ነው የሚል ዓላማ የለንም። የእናንተም ደግሞ ብናይ ሀሳባችሁን በ social media ው ላይ መደረግ ይገባዋል። Social media ውን በዚህ ደረጃ ከፍ ማድረግ ይቻላል፣ social media ውን በዚህ ደረጃ ውጤታማ ማድረግ ይቻላል ብላችሁ የምታስቡ ልክ እንደዚህ ቪዲዮ ብትሰሩና ብንማማርበት።
Comment ኦቻችሁን ከስር ብታስቀምጡ በቀጥታ አይተን በዛ ዙሪያም ደግሞ ልንወያይበት አልፎም ልናስተካክል የሚገባንን እናስተካክላለን።
በትክክል።
ያ አንድ ሁለተኛ እንዲህ live ም ገብቶ ራሱ ለመወያየት ሙከራ እናደርጋለን። ግን የበለጠ እንደዚህ ስንወያይ ከስር የምትሰጡት comment የትም አይደርስም፣ እኛው ጋር ስለሚደርስ በዛ ዙሪያ መልስም ለመስጠት እንሞክራለን ማለት ነው።
ትክክል። እንግዲህ የዛሬ ፕሮግራም እዚህ ላይ ጨርሰናል። ከልብ እናመሰግናለን ስላዳመጣችሁን፣ ስለሰጣችሁን ጊዜ እናመሰግናለን። መልካም ቀን።
እናመሰግናለን።